الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد إخوة الإيمان، በአላህ ፍቃድ በዛሬው ደርሳችንም ሪዳህ ስለሚለው ምዕራፍ እናያለን። ምክንያቱም ብዙ ሰዎች ሪዳህ የሚባለውን ሳይማሩ ይቀሩና ስለ ኩፍር ሳያውቁ ይቀሩና ሳያስቡት ወይንም ሳይፈልጉት እስልምናቸውን ስለሚለቁ፣ በተለይ በአሁኑ ዘመን፣ በአሁኑ ሰዓት እኛ ያለንበት ዘመን ብዙ ሰዎች ንግግርን ያበዛሉ። ብዙ ሰዎች ሰዎችን ለማሳቅ ብለው ሊሆን ይችላል ያልሆኑ ድርጊቶችን ይፈጽማሉ። ብዙ ሰዎች ካልሆኑ ሰዎች ጋር እየተቀላቀሉ ያልሆኑ እምነቶችን ያምናሉ። እንደዛ ስለሆነ አንድ ሰው እስልምናውን መጠበቅ ከፈለገ ሪዳ ስለሚባለው ምዕራፍ መማር አለበት፣ ደጋግሞ መስማት አለበት። ዑለማዎች ያሉትን በደንብ አድርጎ ማዳመጥ አለበት። ምክንያቱም ሳይማር ቀርቶ ኩፍር ላይ የወደቀ ከሆነ፣ እስልምናውን የለቀቀ ከሆነ አንዳንዴ እስልምናውን ሳያስበው ሊለቅ ስለሚችል ማለት ነው። እሱ ሳያስበው እሱ ሳይፈልገው እስልምናውን ይለቃል። ያ ስለሚከሰት ያ ነገር ከተከሰተ ደግሞ በዛ ላይ በክህደቱ ላይ ከሞተ፣ እስልምናውን ለቆ ከሞተ ዘላለማዊ ጀሃነም ይሆናል። ወልዒያዙ ቢላህ። አላህ በቁርአን ምን ይላል? إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا። አላህ ካፊሮችን ጀሃነም ውስጥ የሚዘወትሩ አድርጓቸዋል፣ ዘውታሪ አድርጓቸዋል ብሎ በቁርአን ይገልጽልናል። ስለዚህ አንድ ሰው በጀሃነም ውስጥ እንዳይዘወትር እስልምናውን መጠበቅ አለበት። ክህደት ላይ ከመውደቅ መጠበቅ አለበት። ይህም የሚሆነው ደግሞ ስለ ሪዳህ በማወቅ ነው፣ ስለ ሪዳህ በመማሩ ነው። ብዙ ሰዎች ሳይማሩ ይቀሩና እስልምናቸውን ለቀው ኩፍር ላይ ይሞታሉ። ከዚያም ዘላለማዊ ጀሃነም ይሆናሉ ማለት ነው። ወልዒያዙ ቢላሂ ተዓላ። ለዚያም እንድንጠቀም ሁላችን እስልምናችን እንድንጠብቅ ከኩፍር አላሁ ተዓላ እንዲጠብቀን ዑለማዎች ያሉትን እናያለን ማለት ነው። ዑለማዎች ምን አሉ? ዑዱን ኢላ ተቅሲም ልኩፍር ዚያደት ፋኢዳ። ባለፈው ደርሳችን ክህደት የሚባለው ለሶስት እንደሚከፈል፣ ንግግራዊ ክህደት፣ እምነታዊ ክህደት፣ ድርጊታዊ ክህደት በመባል ማለት ነው ጠቅሰን ነበረ። ዑለማዎች ደግሞ ምን አሉ? ክህደት የሚባለው በሶስት ቢከፈልም አሁንም ደግሞ ሰዎች ክህደት ላይ የሚወድቁባቸው ሶስት በሮች አሉ፣ ሶስት መንገዶች አሉ አሉ። ምን አሉ? اعلم أن الكفر ثلاثة أبواب፣ ኩፍር የሚባለው ክህደት የሚባለው ሶስት በሮች እንዳሉት እወቅ። إما تشبيه፣ የመጀመሪያው ተሽቢህ ይባላል አሉ። أو تكذيب፣ ሁለተኛው ደግሞ ተክዚብ ይባላል። أو تعطيل፣ ሶስተኛው ደግሞ ተዕጢል ይባላል አሉ። ስለዚህ ኩፍር ሶስት በሮች አሉ። አንድ ሰው ክህደት የሚወድቅበት መንገድ ሶስት በሮች አሉት። የመጀመሪያው ተሽቢህ ይባላል። ተሽቢህ የሚባለው እናየዋለን። ዑለማዎች ምን አሉ? አሐዱሃ ተሽቢህ፣ የመጀመሪያውና ከባድ ከሚባሉት መካከል ተሽቢህ ነው አሉ። አይ ተሽቢህ ማለትም ተሽቢሁ ላሂ ቢኸልቂህ፣ አላህን በፍጡራን ማመሳሰል ነው አሉ። አላህን በፍጡራን ማመሳሰል ክህደት ላይ ይጥላል። አላህን በፍጡራን ማመሳሰል እስልምናን ያስለቅቃል። አላህን በፍጡራን ማመሳሰል አንችልም። ከፍጡራን ባህሪያት በአንዳቸውም መግለጽ አንችልም። ጌታችን አላህ ፍጡራንን የማይመስል በፍጡራን ባህሪ የማይገለጽ ጌታ ነው ተባረከ ወተዓላ። ዑለማዎች ምን ይላሉ? ወመን ወሰፈ አላህ ቢማዕና ሚን መዓኒ ልበሸር ፈቀድ ከፈር። አላህን ከሰው ባህሪያት መካከል በአንዱ የገለጸ ሰው እስልምናውን ይለቃል ይላሉ። አላህን ማመሳሰል አንችልም። አላህ እንደኛ እንደ ሰው ነው አይባልም። ጌታችን አላህ እኛን አይመስልም። በተደጋጋሚ ነግሮናል። ወለም የኩን ለሁ ኩፉወን አሐድ፣ አንድም ብጤ አምሳያ የለውም። ለይሰ ከሚስሊሂ ሸይ፣ ምንንም ነገር አይመስልም። ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ አምሳያ አታድርጉለት። ወሊላሂ ልመሰሉ ልአዕላ፣ ለአላህ ያሉት ባህሪያቶች የፍጡራን ባህሪ የማይመስል ነው። ወሀል ተዕለሙ ለሁ ሰሚያ፣ ሀል ተዕለሙ ለሁ ሰሚያ፣ አላሁ ተዓላ አምሳያ የለውም እያለ በተደጋጋሚ በተለያዩ አንቀጾች ፍጡራን እንደማይመስል አምሳያ እንደሌለው ይገልጽልናል። ስለዚህ አንድ ሰው አላህን በፍጡራን የሚያመሳስል ከሆነ እስልምናውን ይለቃል። ዑለማዎች ወመን ወሰፈ አላህ ቢማዕና ሚን መዓኒ ልበሸር ፈቀድ ከፈር የሚለውን አስተምረውናል። አላህ እንደ ሰዎች እጅ እግር አለው አይባልም። እንደ ሰዎች አይን ጆሮ አለው አይባልም። እንደ ሰዎች ክፍለ አካላት አለው አይባልም። ተነዘሀ ረቡና፣ ጌታችን አላህ ተጥራራ። ጌታችን አላህ ፍጡራንን ከመምሰል የጠራ ነው። አንዳንድ ሰዎች በአሁኑ ሰዓት ክህደት ላይ ይወድቃሉ። ተሽቢህ የሚባለው ኩፍር ላይ ይወድቃሉ። አላህን በፍጡራን ያመሳስላሉ። እነዚህ ሰዎች አላህን በፍጡራን ስላመሳሰሉ አላህ ደግሞ ፍጡራን አልመስልም ብሎ በቁርአን ስለገለጸልን ክህደት ላይ የወደቁ ይሆናሉ። ለምሳሌ በአሁኑ ሰዓት አንዳንድ ሰዎች ምን ይላሉ? አላህ ከዓርሽ በላይ ነው ይላሉ። ወልዒያዙ ቢላህ። ጌታችን አላህ ከዓርሽ በላይ ነው የሚባል ጌታ አይደለም። አላህ ዓርሽን የፈጠረ ጌታ ከዓርሽ የሚከጅል አይደለም። አቅጣጫን ቦታን የፈጠረ ጌታ ከአቅጣጫ ከቦታ የሚከጅል አይደለም። አላህ በላይኛው አቅጣጫ ነው የሚባል አይደለም። በታች ነው፣ በቀኝ ነው፣ በግራ ነው፣ በፊት ነው፣ በኋላ ነው፣ በታች ነው ማለት አንችልም። ጌታችን አላህ ከአቅጣጫ የጠራ ነው። አላህ በራሱ የተብቃቃ ከፍጡራን የማይፈልግ የማይከጅል ፍጡራንን የማይመስል ጌታ ነው። ፍጡራንን የማይመስል ጌታ ነው። የሙስሊሞች እምነት ከሌሎች እምነቶች ለየት የሚያደርገው ይሄ ነው። ጌታቸውን አላህን ከፍጡራን ጋር አያመሳስሉም። ጌታቸውን አላህን ከፍጡራን ይከጅላል አይሉም። ስለዚህ አንድ ሰው አላህን ከዓርሽ በላይ ነው ብሎ የሚያምን ከሆነ ይህ ሰው ተሽቢህ ኩፍር ላይ ወድቋል፣ ክህደት ላይ ወድቋል። አላህ ፍጡራንን አልመስልም እያለ ከፍጡራን ጋር እያመሳሰለው ነው። በላይ ማለት ያኒ አላህም በላይ ነው ማለት ያኒ ከፈጠረው አቅጣጫ በላይ በላይኛው ካለው አቅጣጫ ፈላጊ ነው እያለ ነው። አላህ ደግሞ ሶመድ የሆነ ጌታ ነው። በራሱ የተብቃቃ ጌታ ነው። ከፍጡራን የማይከጅል ጌታ ነው። ስለዚህ አንድ ሰው ይህን የሚል ከሆነ፣ አላህን ከዓርሽ በላይ ነው የሚል ከሆነ እስልምናውን ይለቃል። ወይንም ከዚህ ውጭ ያሉ ንግግሮች አሉ እስልምናን የሚያስለቅቁ፣ አላህን በፍጡራን ማመሳሰል ላይ የሚጥሉ ንግግሮች ማለት ነው። ወልዒያዙ ቢላህ። ስለዚህ የመጀመሪያው መንገድ ይህ ነው። አንድ ሰው በየትኛውም አይነት መልኩ አላህን ከፍጡራን ጋር የሚያመሳስል ከሆነ እስልምናውን ይለቃል። ወለም የኩን ለሁ ኩፉወን አሐድ። ከመን የሲፉ ቢልሑዱስ፣ ለምሳሌ አላህን አዲስ ነው ብሎ ከገለጸው፣ ወይንም በፍጡራን ባህሪያት ከገለጸው፣ ወይንም እንደ ፍጡር አድርጎ አላህን ካስቀመጠ፣ አው ልፈና ወይንም ይጠፋል ብሎ አላህን ካመነ፣ አላህ ይጠፋል ብሎ ካመነ፣ አው ልጅስም ወይንም አላህን አካል ነው ብሎ ካመነ። ጌታችን አላህ አካል አይደለም። አካል የሚባል ጌታ አይደለም። አላህ አካልን ፈጠረ እንጂ አካል ነው የሚባል አይደለም። በአካል ባህሪያትም አይገለጽም። ታላቁ ዓሊም አልኢማሙ ሻፊዒ ረዲየላሁ ዐንሁ ምንድን ነው ያሉት? አልሙጀሲሙ ካፊር፣ አላህን አካል ነው ያለ ሰው ካፊር ነው፣ ሙስሊም አይደለም ነው ያሉት። ስለዚህ አንድ ሰው አካል ነው የሚል ከሆነ በፍጡራን እያመሳሰለው ስለሆነ እስልምናውን ይለቃል። አው ለውን ወይንም color አለው ካለ ጌታችን አላህ ቀይ ነው ጥቁር ነው የሚባል አይደለም። አላህ color ን ፈጠረ እንጂ አላህ መልኮችን ፈጠረ እንጂ በአንዳች የሚገለጽ ጌታ አይደለም። أو الكمية أي مقدار الحجم ወይንም አላህን መጠን አለው ብሎ ማመን፣ አላህ ትልቅ አካል ነው ብሎ ማመን፣ ትንሽ አካል ነው ብሎ ማመን፣ ወይንም ደግሞ መካከለኛ አካል ነው ብሎ ማመንም እስልምናን ያስለቅቃል። والعياذ بالله አላህ ይጠብቀንና ማለት ነው። ብዙ ሰዎች ሳይማሩ ይቀሩና እንደዚህ አይነት ችግሮች ላይ ይወድቃል። እንደዚሁም ደግሞ አላህን በአእምሯችን መሳል አንችልም። አላህን በአእምሯችን አስበን አንሰላስለን የምንደርስበት ጌታ አይደለም። የምንመስለው የምንስለው ጌታ አይደለም። በእጃችንም ሆነ በአእምሯችን የሚሳል አይደለም። አላህ በቁርአን ሁወ አላሁ ሱብሓነላሂ ዐማ ዩሽሪኩን ሁወ አላሁ አልኻሊቁ አልባሪኡ አልሙሰዊር፣ አላህ ፈጣሪ የሆነ ጌታ፣ ኻሊቅ የሆነ ጌታ፣ ሙሰዊር የሆነ ጌታ ነው ይለናል። ሙሰዊር ማለት ምን ማለት ነው? ምስል የተባሉትን በአጠቃላይ የፈጠረ ማለት ነው። ምስል የሚባለውን እንዲኖር ያደረገ ጌታ ማለት ነው። ምስል የሚባለውን እንዲኖር ያደረገ ጌታ ደግሞ ምስል ያለው አይባልም። ምክንያቱም አላህ ፍጡራንን ስለማይመስል፣ ጌታችን አላህ ፍጡራንን ስለማይመስል። ስለዚህ አንድ ሰው በአእምሮውም ሆነ በተለያዩ ነገራቶች አላህን መሳል አይችልም። በአእምሮ እያሰበ እያንሰላሰለ አላህን አውቃለሁ ማለት አይችልም። መህማ ተሰወርተ ቢባሊክ ፈላሁ ላ ዩሽቢሁ ዛሊክ። የፈለግከውን ያህል ብትስል ብታንሰላስል አላህ ያ የሳልከውና ያንሰላሰልከውን ነገር አይመስልም ይላሉ ዑለማዎች። ምክንያቱም በአእምሯችን የሚሳል ወይንም በሌላ ነገራቶች የሚሳሉ ነገራቶች ፍጡራን ስለሆኑ፣ ስለዚህ አንድ ሰው እንዲህ አይነት ንግግሮችን በመናገር ወይንም እንዲህ አይነት እምነቶችን በማመን እስልምናውን ከለቀቀ የለቀቀበት መንገድ ተሽቢህ ይባላል። በማመሳሰል እስልምናውን የለቀቀበት መንገድ ማለት ነው። ወልዒያዙ ቢላህ፣ አላህ ይጠብቀንና ማለት ነው። ثانيها التكذيب፣ ሁለተኛው ደግሞ ተክዚብ ይባላል። አንድ ሰው እስልምናውን ከሚለቅባቸው መንገዶች ሁለተኛው በር ተክዚብ ይባላል። أي ማለትም تكذيب ما ورد في القرآن الكريم፣ በተላከው ቁርአን የወረዱ ነገራቶችን ማስዋሸት። አላህ በቁርአን የሆነን ነገር ያኒ ከገለጸ አንድ ሰው አይ ትክክል አይደለም ብሎ ካለ፣ ወይንም ይህ ነገር እንደዚህ አላህ ቢለውም ውሸት ነው ካለ ይህ ማስዋሸት ይባላል። አንድ ሰው ይህን ካደረገም እስልምናውን ይለቃል። የለቀቀበት መንገድም ተክዚብ ይባላል ማለት ነው። أو ما جاء به الرسول على وجه ثابت صلى الله على سيد رسول الله፣ ወይንም መልእክተኛው የመጡበትን መንገድ ነቢዩ ያስተላለፉትን ሐዲስ ማስዋሸት። የአላህ መልእክተኛ የሚናገሩት ሙሉ በሙሉ እውነት ነው። አላህ በቁርአን ምን ይለናል? ወማ የንጢቁ ዐኒል ሀዋ፣ ከልብ ወለዳቸው አይናገሩም ይለናል። ስለ ነቢያችን ነው ሰለላሁ ዐለይሂ ወሰለም። إن هو إلا وحي يوحى፣ አላህ ያኒ ዋሕይ ወርዶላቸው ቢሆን እንጂ ሙሐመድ ከልብ ወለዳቸው አይናገሩም ይለናል። የተላቀው ጌታችን አላህ ማለት ነው። እና አንድ ሰው ነቢዩ ያስተላለፉትን ሐዲስ ትክክል አይደለም ወይንም አይ እንደዚህ ነው ትክክለኛው መንገድ ብሎ የእሳቸውን ሐዲስ የሚያስዋሽ ከሆነ አሁንም እስልምናውን ይለቃል። የለቀቀበት መንገድ ተክዚብ ይባላል። كاعتقاد فناء الجنة والنار፣ ወይንም አንድ ሰው ጀነትና እሳት ይጠፋሉ ብሎ ካመነ፣ ጀነትና እሳት አይጠፉም። ጀነትና እሳት አይጠፉም። አላህ በቁርአን እሳት ዘላለማዊ እንደሆነች ገልጿል። ነቢያችንም ጀነት ዘላለማዊ እንደሆነች በሐዲስ ገልጸዋል። እንደዚሁም እሳት። ስለዚህ ሁለቶች ዘላለማዊ ናቸው። ካፊሮች ጀሃነም ውስጥ እሳት ውስጥ ይዘወትራሉ፣ ሙእሚኖች ጀነት ውስጥ ይዘወትራሉ። አንድ ሰው ይጠፋሉ ብሎ የሚያምን ከሆነ እስልምናውን ይለቃል። ኢብኑ ተይሚያህ የሚባል ሰው አለ። ኢብኑ ተይሚያህ የሚባለው ሰው ለዓነሁ ላህ፣ በእሱ አባባል ምን ይላል? እሳት ትጠፋለች፣ ወልዕያዙ ቢላህ። ይህ ኢብኑ ተይሚያ የሚባለው የውሃብያዎች መሪ ነው። ይህ ሰው እሳት ትጠፋለች በማለት የአላህ ንግግር አስዋሽቷል። አላህ በቁርአን ኻሊዲነ ፊሃ አበዳ እያለ ዘውታሪ ናቸው እያለ እርሱ ግን ትጠፋለች አለ። እና እንዲህ አይነት እምነቶች እስልምናን ያስለቅቃሉ፣ ተክዚብ በመባልም ይታወቃሉ ማለት ነው። አው ኢንካሩ ባዕት አልአጅሳድ ወልአርዋሕ ማዓን፣ ወይንም አንድ ሰው የቂያማ ቀን ነፍሳችንና አካላችን አይቀሰቀስም ብሎ ካመነ፣ አንቀሰቀስም ከሞትን በኋላ መቀስቀስ የሚባል የለም ብሎ ካመነም ከእስልምና ይወጣል። أو إنكار وجوب الصلاة ወይንም ሶላት ግዴታ አይደለችም ብሎ ካመነ፣ أو الصيام ወይንም ጾም ግዴታ የለብንም ብሎ ካመነ፣ أو الزكاة ወይንም ዘካ ግዴታ የለብንም ብሎ ካመነ፣ ወይንም ኸምር መጠጥ አስካሪ ነገር ሐላል ነው ይፈቀዳል ብሎ ካመነ እስልምናን እየተጋጨ ነውና እስልምናውን ይለቃል። የለቀቀበትን መንገድ ተክዚብ ይባላል። አላህ ይጠብቀንና ማለት ነው። ثالثها التعطيل أي نفي وجود الله وهو أشد الكفر። ሶስተኛው የኩፍር የክህደት በር ደግሞ ተዕጢል ይባላል። ተዕጢል ማለት አላህ መኖሩን መካድ ነው። ይህም ከኩፍሮቹ በአጠቃላይ ከባዱ ነው። አንድ ሰው አላህን የለም ብሎ የሚያምን ከሆነ፣ አላህ የለም ብሎ የሚያምን ከሆነ፣ ይቺ ዓለም ፈጣሪ የላትም አላህ የሚባል የለም ብሎ የሚያምን ከሆነ እስልምናውን ይለቃል። ኩፍር ላይ ክህደት ላይ ይወድቃል። የወደቀበትም ክህደት ከባዱ ክህደት ነው። አላህ ያለ ነው። ጌታችን አላህ ለመኖሩ ጥርጥር የለውም። አእምሯችንን ካሰራ ነው፣ በአእምሯችን ካስተነተንን አላህ እንዳለ ግልጽ ይሆንልናል። ልክ አንድ ሰው ሲመታ ለምሳሌ ማን የመታኝ ብሎ ከጠየቀ የመታህ ራሱ ጥፊው ነው ሲባል እንደማያምን ሁሉ፣ እንደዚሁም የሆነን ጽሑፍ ተጽፎ አይቶ ማን የጻፈው ብሎ ጠይቆ ራሱ እስክርቢቶ ተነስቶ ነው የጻፈው ሲባል እንደማያምን ሁሉ፣ እንደዚሁም ደግሞ የሆነን ግንብ ተገንብቶ አይቶ ወይንም ቤት ተገንብቶ አይቶ ማን የገነባው ብሎ ሲጠይቅ ራሱን የተገነባ ሲባል አእምሮ እንደማይቀበለው ሁሉ አሁንም ይህ ትልቁ ዓለም ያለ ፈጣሪ እንዲሁ መገኘቱ አእምሯችን አይቀበለውም። ትክክል አይሆንም። አንዳንድ ሰዎች ምን ይላሉ? ይቺ ዓለም የተሰበሰበ ጋዝ ነበረ፣ ያ ጋዝ ሲፈነዳ እንደዚህ ሆነች ይላሉ። ላ፣ እንደዚህ አይደለም የመጣች፣ አላህ ነው የፈጠራት። ስለዚህ ከዚህ መጠንቀቅ አለብን። ጌታችን ለመኖሩ ጥርጥር የለው ጌታ ነው። የምጠቅሰው ቅሷ ምንድነው? በዚህ ላይ አንድ ጊዜ አንድ ህፃን ልጅ ዒልም ተምሯል፣ የዲን እውቀት ያውቃል። መድረሳ ውስጥ ትምህርት ቤት ውስጥ እየተማረ ሳለ መምህራቸው ፈጣሪ የለም ብሎ ነበር የሚያምን፣ አላህ የለም ብሎ ነበር የሚያምን። እና ለልጆች ምን እያለ ያስተምራቸዋል? እስክሪብቶ ያዘና ልጆች ይህን እስክሪብቶ ታዩታላችሁ አላቸው። አዎ እናየዋለን አሉት። ስለዚህ ይህ እስክሪብቶ አለ ማለት ነው አላቸው። ከዛ እስክሪብቶን አስቀመጠና አሁንስ እጄ ላይ እስክሪብቶ ታያላችሁ አላቸው። አዎ እናያለን አሉት። ስለዚህ ላ፣ አሁንስ እስክሪብቶ እጄ ላይ ታያላችሁ ሲላቸው ላ አናይም አሉት። ስለዚህ እስክሪብቶ የሚባል የለም ማለት ነው አላቸው። የመጀመሪያውን ሰማይ ታዩታላችሁ አላቸው። አዎ እናየዋለን አሉት። ስለዚህ የመጀመሪያው ሰማይ አለ ማለት ነው አላቸው። ሁለተኛውንስ ሲላቸው አናየውም አሉት። ስለዚህ ሁለተኛው ሰማይ የለም ማለት ነው አላቸው። አላህን ታዩታላችሁ አላቸው። አናየውም አሉት። ስለዚህ አላህ የሚባል የለም ማለት ነው አላቸው። ወልዒያዙ ቢላህ ተመልከቱ። ነገር ግን ከእነሱ መካከል ዒልም የተማረ ህፃን ልጅ ስለነበረ ያ ህፃን ልጅ ቆመና መምህር ጥያቄ አለኝ አለ። ጠይቅ አለው። ከዚያ ምን አለ ህፃኑ ልጅ፣ ጥያቄውን የሚመልሱት ግን ተማሪዎች ናቸው አላቸው። እሺ አለው። ከዚያ ህፃኑ ልጅ ምን አለ? ተማሪዎች አላቸው፣ የመምህራችንን አእምሮ ታዩታላችሁ አላቸው። አናየውም አሉት። ስለዚህ መምህራችን እብድ ነው፣ ከሱ መማር የለብንም አላቸው ማለት ነው። ሱብሓነላህ ግልጽ የሆነ ነገር ነው። አላይሓል አላሁ ተዓላ ያለ እንደሆነ ማለት ነው። እና አንድ ሰው አላህን የለም ብሎ የሚያምን ከሆነ ትልቅ ኩፍር ላይ የወደቀ ይሆናል። ከባድ ኩፍር ላይ የወደቀ ይሆናል። አላሁ ተባረከ ወተዓላ ከክህደት ይጠብቀንና እና አንድ ሰው ራሱን ዒልም በመማር የዲን እውቀት በመውሰድ ከኩፍር ከክህደት መጠበቅ አለበት። ወኢላ ፊት ለፊቱ አኺራን ያለ ድንገት እስልምናው ተበላሽቶ የሚሞት ከሆነ አኺራ ላይ በጣም ከባድ ጭንቀትና ጥበት ስለሚያጋጥመው አላሁ ተባረከ ወተዓላን እየለመነ አላሁ ተባረከ ወተዓላን እየጠየቀ በእስልምናው ላይ መጽናት አለበት። ያኒ አላህን እየጠየቀ ስል በእስልምናው ላይ እንዲያጽነው ጽናትን እንዲሰጠው ማለት ነው። አላይሓል ስለ ሪዳህ አንድ ሰው የበለጠ ከዑለማዎች እየጠየቀ ዑለማዎች ወደ ዑለማዎች እየቀረበ መማር ያስፈልገዋል። የውመል ቂያማ ነፃ ከሚወጡት ጀነት ከሚሆኑት ሰዎች እንዲሆን ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።